ቁርአን የሰጠነው ነው። እሱም ነስ ሰሪሕ ግልጽ የሆነ ለዚህ አሁን እኛ ለያዝነው ለምሳሌ ለሙዚቃ ከልካይነት በግልጽ የሚያስረዳ ሐዲስ ማምጣት መቻል አለበት። ሰሪሕ መሆኑ ብቻ አይደለም፣ ሐዲስ ላይ ሰሒህ መሆን መቻል አለበት። Okay፣ ያ ነገር መስመሩ ላይ ሪዋያው ልክ መሆን መቻል አለበት ማለት ነው። ሪዋየተን ወዲራያ ስለምናይ ማለት ነው። ስለዚህ እኔ በአስል ደረጃ ዘፈን ሐራም የሚያደርግ አንድም በቂ የሆነ ማስረጃ ከቁርአንም ሆነ ከሐዲስ ባለመኖሩ ምክንያት ሌላ ምንም ሐላል የሚያደርግ ነስ ከቁርአንም ሆነ ከሐዲስ ባላገኝ እንኳን ሐላል ነው ብዬ አቋም መያዝ እችላለሁ። ይህንን እንግዲህ ትንሽም ቢሆን ወረቃትንም የነካካ በደንብ የሚረዳውን ነገር ነው እያወሩ ያለሁት። ኡስታዝ ወሂድም ሆነ አቡል ቡኻሪ ለምን የእሱን መልስ አይሰጥም? Rebuttal እያደረግኩ አይደለሁም ያለው፣ መልስ እየሰጠው ነው ያለው። ይሄን ካልኩ የለውም፣ ሰነዱን እኮ እኔም ልክ ነው ብዬ ልወስድ እኮ እችላለሁ። እኔ እዛ ላይ ችግር የለብኝም ሰነዱ ላይ። ግን ዑለማዎች ከፊል ዑለማዎች ይሄንን እንዳሉ እንዲወሰድልኝ ኢብኑ ሐዝም ሙሐዲስ አይደሉም ምናምን ብሏል እንዴ? እሺ እሳቸው ሙሐዲስ ፈርደን በቃ እንደው ለውይይት ያህል ሙሐዲስ አይደሉም ብለን እንውሰድ። እሳቸው እኮ አይደሉም ይሄንን ነገር እኮ በዚህ መልኩ እየተነተኑ ያሉት፣ ሌሎች ዑለማዎች ናቸው። በዘመናችን ያሉትን እኒህን ትልቅ ሰውም አልቀበልም አለኝ ከሙሐዲስ። ታዲያ ከየት ነው የሚያመጣው ይሄ ወንድሜ? ማለት ሸይኽ አልአልባኒን አልቀበልም አለኝ። ሸይኽ አልአልባኒን ካልተቀበለ፣ ኢብን ሐጀር አልአስቀላኒን ካልተቀበለ ማንን ነው ልጠቅስ የምችለው? ስለዚህ እንዳልከው ይሱ የውይይት አዳቦቻችን ላይ ምናልባት ማስቀመጥ የሚገባን precondition ኦች ስላልተቀመጡ ሊሆን ይችላል። ለማንኛውም ለዛሬ ዝም ብለን ገባ ወጣ እያልን እንወያይና ነገ ከነገ ወዲያ በደንብ ስለምናደመው ምንም ችግር የለም። So አሁን ለምሳሌ የጠቃቀሳቸው የተለያዩ እንትኖች አሉ፣ ግን ዲራየተን አላየሁትም። ይሄንን የቡኻሪ ሐዲስ እሷ ላይ comment ላድርግ። አሁን የቡኻሪ ሐዲስ ለመዓዚፍ የመጣው ማለት ነው። ፈርደን ሰነዱ ሰሒህ ነው ብለን እንሂድና ነገር ግን መዓዚፍን ሐላል ለማድረግ በፍጹም ብቁ ሆኖ አናገኘውም። ዲራያውን ወይም ደግሞ concept ኡን ስንረዳ ማለት ነው። አንደኛ እዚህ ቦታ ላይ የተቀመጡት ወንድሜ እንዳለው በ and conjunction የተቀመጡት እውነት ነው። በ and conjunction የተቀመጠ ነገር ሁሉ ደግሞ ተመሳሳይ ሁክም አይሰጠውም። ተመሳሳይ ሁክም አይሰጠውም። ለምሳሌ ተመሳሳይ ሁክም እሰጣለሁ ካለ ያለምንም ትንታኔ ያለምንም exceptional ተመሳሳይ ሁክም እሰጣለሁ ካለ ይሄ ወንድሜ ሒር ማለት ምን ማለት ነው? ለምሳሌ ሒር ማለት ምን ማለት ነው? ሒር ማለት የሴት ልጅ ብልት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የስተሒሉነ ልሒረ ነው እያሉ ያሉት፣ የሴት ልጅ ብልት ምን የሚያደርጉ፣ ሐላል የሚያደርጉ። ሁሉም የሴት ልጅ ብልት ግን ሐላል አይደለም። ሰው ከሚስቱ ጋር አንሶላ መጋፈፍ ስለሚችል ማለት ነው። ሐሪር እያሉ ነው። ሐሪር ለሴቶች ሐላል ነው። ለወንዶችም አራት ጣት የሚያስቀምጥ ያህል ሐር ጨርቅን መጠቀም ሐላል ነው። ይሄን exceptional እያወጣን ነው። ወደ ኸምርና ቶሎ ኸምር ላይ በቁርአንም ሆነ በሐዲስ ሰሪሕ እና ሰሒህ በሆኑ ማስረጃዎች ሐራም ስለተደረገ እዚህም ቦታ ላይ ቡኻሪ ተብዊባቸውን ለኸምር ነው ያመጡት። ለመዓዚፍ ምንም አይነት indicate ም አላደረጉም። መርሐባ፣ ወደ መዓዚፍ እንምጣ። ለሒርና ለሐር የሰጠነውን ያወጣናቸውን exceptional ኦች ለምንድን ነው መዓዚፍ ላይ የማናወጣው? ምን ስንል ወደ መጥፎ ነገር የሚወስድ መዓዚፍ ከሆነ፣ ማለት ከ situation ኑ ከነባራዊ ሁኔታ አንጻር ምናምን የሚወስድ ከሆነ ሐራም ይሆናል። የማይወስድ ከሆነ ደግሞ ሐላል ነው። አስሉን ይዘን እስቲስሓበል አስልን ይዘን አስሉ ሙባሕነት ስለሆነ ማለት ነው። ከሙባሕነት የቂን ከሆነው ሙባሕነት አውጥተን በሸክ ላይ ተመርኩዘን ሐራም ልናደርግ በፍጹም ስለማንችል ማለት ነው። ሰው ይሄ መውሰድ ያስፈልጋል። አንደኛ። ሁለተኛ የስተሒሉነ ማለት ለይሰ ሊአነሁ ሐራም የሆነን ነገር ሐላል አደረጉ ማለት አይደለም። ቢመስተሕለልቱም ቢሂል ፍሩጅ የተለያዩ እንትኖችን አምጥተ እዚህ ቦታ ላይ ኢብኑል ዓረቢ እንደሚሉት የስተሒሉነ ሁለት አይነት ትርጓሜ ያለው ነው የሚሉት። አንደኛው ሐራም የሆነን ነገር ሐላል ማድረግ ነው። ሁለተኛው ደግሞ አንድን ነገር ዝም ብሎ መጃዘን መጠቀም እስቲሕላል ይባላል። መጃዘን መጠቀም እስቲሕላል ይባላል። ይሄ የተለያዩ የቁርአንና የሐዲስ ንሶች የሚያሳዩን ነገር ነው የሚሆነው ማለት ነው። ሌላው እታች ላይ ሐዲሱን ሲጨርሰው እነዚህ ሰዎች ከከተማ ወጣ ብለው መዝናኛ ቦታ ላይ ተቀምጠው በዙሪያቸው የተለያዩ ራቁታን የሆኑ ሴቶች እያጀቧቸው፣ ዘፈን እየተዘፈነላቸው፣ ኸምር እየጠጡ፣ ዚና እየፈጸሙ ስላሉ ግለሰቦች ነው ይሄ ሐዲስ እያወራ ያለው። እዚህ ቦታ ላይ አንድ ነገር ተጠቅሷል። ደሃ ምስኪን የሆኑ ሰዎች ይመጣሉ። ምን ሊያደርጉ? ሰደቃ ምጽዋት ሊጠይቋቸው ማለት ነው። ከዚያም ምን ይሏቸዋል? ነገኑ ቶሎ ይሏቸዋል። እነዚህም ምጽዋት የሚጠይቁ ሰዎችን ነገኑ ማለት by itself ክልክል ነው እንዴ? ወደ ዝንጀሮና ወደ ከርከሮ ሊያስቀይር የሚችል ወንጀል ነው እንዴ? በፍጹም አይደለም። ይህንን አቡ ቡኻሪ ይስማማል በእኔ ሀሳብ ብዬ አስባለሁ። ስለዚህ ምንድነው ይላሉ ዑለማዎቹ፣ ይህንን ሐዲስ አጠቃላይ ጀነራል የሆነውን concept ነው የምንወስደው ይላሉ። ይህንንና ቅድም የጠቀሰውን ሐዲስ ስለ መስህና ስለ ቀዝፍ ያወራበትን ሐዲስ by the way ከዚህ ሐዲስ አንጻር ነው የሚመጣው።
እሺ።
ሶስቱም ተመሳሳይ እንትን ያላቸው።
ጨርሰሃል ኡስታዝ፣ 7 ደቂቃ ጨርሰሃል። እመለሳለሁ። አሁን የአቡል ቡኻሪ 10 ደቂቃ ይኖርሃል። አቡል ቡኻሪ።
ቢስሚላህ፣ ብዙ እንትን እያለኝ ነው፣ እንትን ማለት አልቻልኩም። በቃ ምን ማድረግ እችላለሁ? ኢንሻአላህ መጨረሻ ይሆናል ይሄ ብዙም እንትን እንዳል ከዛ በኋላ ወደ ጥያቄና መልስ ብንሄድ ይሻላል። ባረከላሁ ፊኩም። ሙባህ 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 እየተባለ እየተደጋገመ ነው እና እዚህ ጋር ደግሞ ብዙ አዋሞች አላችሁ እና ሹብሃ እንዳይወድቅ ሙባህ ማለት ኡሱልዮቹ እንደሚያስቀምጡት ما لا يتعلق عليه أمر ولا نهي بذاته ማለት ነው። ትእዛዝም ይሁን ክልከላ ያልመጣበት አንድም ነገር፣ አንድም ክልከላም ይሁን ትእዛዝም ያልመጣበት ነገር ነው ሙባህ የሚባለው። ገብታችኋል? ራሱን ችሎ ክልካሎትም ይሁን ምን ያልመጣበት፣ ክልካሎትም ይሁን ትእዛዝ ያልመጣበት ነገር ሙባህ ይባላል። ትእዛዝ ከመጣበት ወይ ዋጅብ ነው ወይ መንዱብ ነው። ከተከለከለ ደግሞ ወይ ሐራም ነው ወይ ከራሃ ነው ወይ የሚጠላ ነገር ነው። ግን ይሄ ነገር ሙባህ ነው ሲል ምን አይነት ድፍረት ነው? ሱብሃነላህ። ለቃል አጠቃቀም ይቅርታ ላሳያችሁ ብዬ ነው። ሸይኹን ነው የምመጣው እኔ፣ ኢማም አልቁርጡቢ ብዙ ጊዜ አሽዓሪ ነኝ ብሎ ሲናገር ሰምታችኋል። እና ራሴ እንደው ሌላ ባመጣ ትልቅ ብታደርገኝ ደስ ይለኛል። በነገራችን ላይ አሁን ከቻልክ ማለት ነው፣ ከቻልክ።
አረጋለሁ፣ ችግር የለም፣ አድርጌሃለሁ።
አላህ ስብሐነሁ ወተዓላ በሱረቱል አንፋል 35ኛው ላይ ማለት ነው ምንድን ነው የሚለው? وما كان صلاتهم عند البيت إلا مكاء وتصدية የሚለውን የቁርአን አንቀጽ በቤቱላህ በካዕባ ዘንድ ሙሽሪኮች ሲያደርጉት የነበረው ዒባዳና አምልኳቸው ፉጨት፣ ጭብጨባ፣ ዘፈን እንጂ ሌላ አልነበረም ይላል አላህ ስብሐነሁ ወተዓላ ቁርአን ላይ ማለት ነው። ይህንን የቁርአን አንቀጽ ሼኽህ ራሱ ሲፈስሩት ይኸው ምን እንደሚሉ ላሳይ። ሁለት ተፍሲሮች እንዳሉ አስቀመጡና وعلى التفسيرين አሉ። በሁለቱ ተፍሲሮች ተንተርሰን ففيه رد على الجهال من الصوفية አለ። ይሄ ረድ ይሰጣል። ይሄ ቁርአን አንቀጽ ምላሽ ይሰጣል በመሀይማን ላይ። እነማ? من الصوفية እነዚያ ሱፊያ የሆኑት፣ الذين እነዚያ ናቸው፣ يرقصون ሱብሓነላህ ويصفقون ويصعقون شوف የሚደንሱ፣ የሚጨፍሩ፣ የሚያጨበጭቡ፣ وذلك كله منكر ይሄ ሁሉ ነገር ሙንከር ነው፣ የተወገዘ ውግዝ ተግባር ነው። يتنزه عن مثله العقلاء አይምሮ ያለው ሰው ከእንደዚህ አይነት ስራ ራሱን ያጸዳል። ዘፈንና ጭብጨባ ውስጥ አይገባም። ويتشبه فاعله بالمشركين كما كانوا يفعلونه عند البيت ሱብሓነላህ። በዚህ ስራው እነ አቢ ለሀብ ሲሰሩ ከነበሩት ስራ ጋር እየተመሳሰለ ነው። ከመካ ሙሽሪኮች ጋር እየተመሳሰለ ነው። ጤናማ የሆነ ሰው ዘፈን ጋር ድርሽ አይልም እያሉ ነው። ሙባህ ማለት አላህ ክልካሎትም ይሁን ትዕዛዝም ይሁን ያላስተላለፈበት ነገር ነው። መውረድ ከፈለግ ትንሽ ልታደርገኝ ትችላለህ። እና እንደዚህ ሆኖ ሳለ ሙባህ ነው ሙባህ ነው። ክልካሎት መጥቷል። በግልጽ እኮ ነው የመጣው። በቃ ክልካሎቶች መጥተዋል። ክልካሎት ያለበትን ነገር አንተ ከመሬት ተነስተህ እንዴት ነው ሙባህ ነው የምትለው? ሙባህ የሚባለው እኮ ትእዛዝም ይሁን ክልካሎት ያልመጣበት ነገር ነውና በጣም የሚደንቅ ነገር ነውና ደግሞ የገረመኝ እኔ አስል ያስፈልጋል። ምንም ነገር አሁን በዲን ላይ ጉዳይ ላይ ስትናገር من سبقك بهذا የሚባል ነገር አለ። ይህን ነገር ስትናገር ከአንተ በፊት ሙዕተበር የሆነ ሰው፣ ሁሉም ሰው በእርግጥ በነገራችን ላይ ዓሊም አያጣም፣ ሼክ አያጣም። ሁሉም ሰው ሀሳቡን ለሀሳቡ የሚደግፍ የሆነ ሰው ላይመጣ ይችላል። ያ አይደለም ግን من القرون المفضلة እነዚያ በላጭ ከሆኑት ክፍለ ዘመን ነቢዩ ዓለይሂ ሰላቱ ወሰላም ከመሰከሩላቸው خيركم قرني ثم الذين يلونهم ثم الذين يلونهم ከተባሉት እስቲ የትኞቹ ናቸው በአንድ አቋቁመው ሲዘፍኑ የነበሩት? ከአራቱ አይማዎች ዘፈን ልቀቁ፣ ዘፈን ሐላል ነው ሙባህ ነው ብለው የገለጹ እስቲ አንድ እስቲ ሙዕተበር ሆኑት ከአራቱ አይማዎች ከየት ነው? ይሄንን ንግግር ስናመጣ ሙባህ ነው ብለን ስንናገር አላህን አንፈራም ወይ? የኔ ጥያቄ ይሄ ነው። እና እኔ እስካሁን ድረስ ቅድም ተናግሬያለሁ። ትክክል ነው። አንድ ነገር አስሉ ሙባህ ነው። ሙባህ ግን የሚሆነው ክልካሎ ካልመጣበት። ለምሳሌ አሁን ኢማም አሳዕዲ ረሒመሁላህ ተዓላ በዘመናችን ከቅርብ ካለፉት አይማዎች የቀዋዒድ አልፊቅሂያ ኪታባቸው የሚያነሱት ነገር አለ።
والأصل في مياهنا الطهارة والأرض والثياب والحجارة والأصل في الأبضاع واللحوم والنفس للأموال للمعصوم تحريمها حتى يجيء الحل فافهم هداك الله ما يمل ይላሉ። አስላቸው ሐላል የሆኑ ነገሮች ቆጠሩ። ለምሳሌ ምን አሉ? ውሃ በአስሉ ንጹህ ነው አሉ። ጠሃራ ነው። ነጃሳ ነው የሚል ሰው ነው ማስረጃ የምንጠይቀው። አስሉ ንጹህ ነው። ለምን? አላህ ምን ስላለ? وأنزلنا من السماء ماء طهورا፣ አላህ ከሰማይ ንጹህ ውሃ አውርደናል ብሏል። ቆሻሻ ያለ ሰው ማስረጃ ያመጣል። ግልጽ ነው። እዚህ ጋር ግን ሙባህ አንድ ምሳሌ ሉሑሞችን ያመጣሉ። ስጋ የሚበላ ነገርም አስሉ ሐላል ነው። የሚከለክል ነገር ካለ ክልካሎት የመጣበት ነገር في القرآن وفي السنة وكيف تقول ذاك مباح ሙባህ እንዴት ትላለህ? እስቲ ማን ነው በዚህ ጉዳይ ላይ ሙባህ ነው ብሎ የቀደመህ ማን ነው? ከዚህ ነገር ስትናገር ሸሪዓ ነው፣ ስለ ሸሪዓ ነው የምናወራው። እንግዲህ ኸይር ቢሆን ከኛ ቀድመው እነዛ ትልልቅ ጀሃቢዛ አላህ سبحانه وتعالى እንደሚታወቀው እብን መስዑድ የሚናገረው ነገር አለ። إن الله نظر على قلوب العباد فوجد قلب محمد خير قلوب العباد። አላህ سبحانه وتعالى ወደ ባሮቹ ተመለከተና ምርጥ የተባሉትን ምንድን ነው ባሮቹን ተመልክቶ فوجد قلب محمد صلى الله عليه وسلم خير قلوب العباد፣ የነቢዩን صلى الله عليه وسلم ልቦና ከሁሉም የተሻለ አግኝቶት መረጣቸውና ነቢይ ያደረጋቸው። ከዚያስ በኋላ አላህ ከነቢያት በኋላ ተመለከተ ማንን? ወደ ባሮች ቀልብ አላህ ተመለከተ። ከዚያስ በኋላ ምን አደረገ? ምርጥ የተባሉትን፣ አዋቂ የተባሉትን፣ አላህን ፈሪ የተባሉትን ሰሃባዎችን ለነቢዩ صلى الله عليه وسلم ባልደረባነት መረጠላቸው። ስለዚህ እነሱ ያላሉትን ነገር አንተ እንዴት በድፍረት ቁርአን ላይ ክልካሎት የመጣበትን ነገር ሙባህ ነው ብሎ የቀደመው ሰው ማንም ሊያመጣልን አልቻለም። ስለዚህ እኛ ጊና ይሁን የዘፈን የሚባለው ነገር ሐራም ነው ስንል ከቁርአንና ከሐዲስ ማስረጃ አምጥተናል። ሙባህ ሊሆን አይችልም። ምክንያቱም ትእዛዙና ክልካሎት መጡበታል። ሙባህ ማለት ክልካሎትም ይሁን ትእዛዝ ያልመጣበት ነገር እንደመሆኑ እንዳያችሁት ደግሞ የተለያዩ ክልካሎቶች መጥተዋል። የመጡትን ክልካሎቶች ከማጣጣል የዘለለ ሙባህነትን የሚጠቁም ወይም ደግሞ ሙባህ ነው ያለ አኢማዎችን ሊጠቅስ አልቻለም። ምናልባት እኔ ሰዓት ካለኝ እንደውም ሌሎቻችሁ ፋይዳ የሚሆናቸዋል ብዬ ስለማስብ አራቱ አኢማዎች ያላቸውን አቋም እዚህ ጋር ባስቀምጥላችሁ ደስ ይለኛል። ለምሳሌ ደቂቃዬ እንዳያልቅ እንጂ ለምሳሌ ኢማም አቡ ሐኒፋ رحمه الله تعالى የሚሉት ነገር አለ።
አለ 4 ደቂቃ አለ።
طيب እሺ፣ ምን ይላሉ? መዝሀባቸውን ተሕሪር ስታደርጉ قرر الأحناف في كتبهم أن سماع الأغاني فسق፣ ዘፈንን ማዳመጥ ፋሲቅነት ነው ብለዋል። أي خروج عن طاعة الله። አንድ ሰው ዘፈን የሚያዳምጥ ከሆነ ፋሲቅ ነው፣ ፊስቅ ሰርቷል። ከዚያስ በኋላ ምን አሉ? والتلذذ به كفر፣ ዘፈኑን እየሰሙ ደግሞ መርካት ደግሞ ተለዙዝ ማድረግ አቤት ይህ ገንዘቤን የጨረስኩበት እንደሚሉት ሰዎች የሚረኩ ከሆነ ደግሞ ከእስልምና ይወጣል ነው። ይሄ ነው እንግዲህ ከኢማም አቡ ሐኒፋ እንደሚታወቀው ከነሱ መዝሀቦች ውስጥ ከእሳቸው መዝሀብ ውስጥ እውቅ ከሆኑት ለምሳሌ አልኢማም አቡ ዩሱፍ وهو أكبر تلاميذ أبي حنيفة፣ የአቢ ሐኒፋ ትልቁ ተማሪ ናቸው። وكان قاضي القضاة في زمن هارون الرشيد የታወቀ ነው። በሃሩን ረሺድ ዘመንም በቃ አለ የተባለ አንቱ የተባለ ዓሊም ቃዲ ነበር። قال إذا سمعت الغناء من بيت የሆነ ቤት ላይ ዘፈን የሰማህ እንደሆነ فإني أدخل عليهم بغير استئذان። እኔ ዘፈኑ እንግዲህ አላህ ምንድን ነው ያለው? የሆነ ሰው ቤት መግባት ከፈለጋችሁ فاستأذنوا ነው ያለው፣ አስፈቅዱ ነው ያለው። حتى تستأنسوا እኮ ነው ያለው። እስከ መግባታችሁ በፊት አስፈቅዱ ብሏል። እኔ ግን ዘፈን ከሰማው አንድ ቤት ሳላስፈቅድ ገባ ነበር አለ ቤት ገንጥዬ። ለምን? لأن تغيير المنكر واجب وهذا منكر፣ መጥፎ ነገር ሲሰራ አይቶ ማውገዝ ግዴታ ነው። ስለዚህ ገብቼ ይህንን ሙንከር ነገር በእጅ ያስወግዳለሁ እስከ ማለት ደርሰዋል። هكذا كانوا الغناء وما ترخص فيه من أهل المدينة فقال إنما يفعله الفساق عندنا አሉ። ተመልከት፣ حتى ሩክሳ አለበት ተብሎ የተባሉ አንዳንድ አሉ። ይሄ በአንዳንድ አጋጣሚዎች ወሊማ መሰል ነገሮች እነዚህን ራሱ በእንደዚህ አይነት አጋጣሚ የሚፈጸሙ ራሱ የዘፈን የሚሆን የጭብጨባ ነገሮች እኛ ዘንድ የሚፈጽሙት ፋሲቅ የተባሉ ከአላህ ትእዛዝ የወጡ ሰዎች ናቸው። እንደውም አንድ ቀን وسأله رجل مرة عن الغناء፣ አንድ ሰው መጣና ኢማም ማሊክን ጠየቃቸው። فقال للسائل أرأيت إذا كان يوم القيامة፣ ስለ ዘፈን ሲጠይቃቸው የቅያም ቀን በሆነ ጊዜ እንደው ምን ይመስልሃል ንገረኝ እስቲ አሉት። أيكون مع الباطل أو مع الحق፣ ዘፈን የሚዘፍን ሰው ከሐቅ ጋር ነው የሚሆነው እንዲስ ወይስ ከባጢል ነው? ዘፈን ስታስበው ከጥሩ ነገር ጋር ይሆናል ወይስ ከክፉ ነገር ጋር ነው የሚሆነው? فقال الرجل يكون مع الباطل፣ ይህማ ምን ጥርጥር አለው? ዘፈን እኮ የባጢል ነው፣ ከባጢል ጋር ነው የሚሆነው አለ። فقال الإمام مالك والباطل أين፣ ባጢልስ ታዲያ የት ነው የሚያደርግህ? የት ያስገባሃል? የት የሚቀመጥ ይመስልሃል አለ። أفي الجنة أم في النار፣ ጀነት ነው የሚያስገባህ ወይስ እሳት ነው የሚያስገባህ ብሎ ይጠይቀዋል። قال الرجل في النار፣ ኧረ ባጢል ነገርማ እሳት ውስጥ ያስገባኛል አለ። فقال الإمام ምን አሉት? اذهب فقد أفتيت نفسك፣ አንተ እኔም ፈትዋ ልጠይቅ መጥተህ ነበር፣ ግን ለራስህ ፈትዋ ሰጥተሃል፣ ዞር በል ብለው አባረሩት። በቃ ሌላም ቂሳ አለ፣ እሱን ዘልየዋለሁ። ኢማም ማሊክ ብዙ ከዚህ ጋር ገጠመኝ አላቸው። وكذلك الإمام الشافعي رحمه الله تعالى لما خرج الشافعي من بغداد إلى مصر፣ ከባግዳድ ወደ ምስር በሄዱበት አጋጣሚ خرجت من بغداد وخلفت شيئا ورائي أحدثه الزنادقة يسمونه التغبير ليصدوا الناس به عن القرآن። شوف፣ ይሄ እንደውም ቂሳው አንዳንድ ኪታብ ላይ በሙሉ ተጠቅሶ ያውቃል። አንድ ጊዜ ጉዞ ሲያደርጉ ኢማሙ ሻፊዒ ሰዎች እንዳሁኑ ይሄ የ group ባንድ እንደምትለው ሰብሰብ ብለው ይጫወታሉ። እነዚህ ምንድን ናቸው ሲባል እነዚህማ ሰዎችን ስለ ቁርአን ያሽነሽጧቸዋል። በጣም በቃ ይሄ ነሺዳውን ምኑን እያደረጉ ዘፈን ጥሩ ጥሩ ዘፈኖችን እየዘፈኑ ሰውን ለኸይር ያነሳሳሉ ብለዋቸው ነበር። በዚህ ጊዜ ግን የኢማሙ ሻፊዒ መልስ ምንድን ነበር? ይሄማ ተግቢር ብላችሁ የምትሉት ይሄ ባንድ ያላችሁት ነገር ወይም ይሄ ዘፈን የምትዘፍኑት ነገር ይህ ليصدوا الناس به عن القرآن፣ ሰዎችን ከሙዚቃ ከቁርአን ልታዘናጉ ልትዘጉ ነው፣ ሰዎችን ከቁርአን ልታባሩ ነው ብሎ ነው ያሉት ኢማሙ ሻፊዒ عليه رحمة الله። ሶስቱን አይተናል። وكذلك الإمام أحمد قال الخلال في كتابه الأمر بالمعروف والنهي عن المنكر ላይ ሲያስቀምጥ قال عبد الله بن الإمام أحمد፣ የኢማም አሕመድ ልጅ የሆነው አብዱላህ፣ سألت أبي ይላል፣ አባቴን ኢማም አሕመድን ጠየቅኳቸው ይላል፣ عن الغناء ስለ ዘፈን፣ فقال لا يعجبني፣ ኧረ እኔ ይሄ ዘፈን የሚባል ነገር አልወድም አሉ። አልወድም ሲሉ ሐላል ነው ማለት አይደለም። إنه አሉ እሱ እኮ አሉ ይሄ ዘፈን የሚባለው ينبت النفاق في القلب፣ ቀልብ ውስጥ ንፍቅናን ይዘራል አሉ። ንፍቅናን ይዘራል። كما ينبت الماء البقل። شوف፣ ይሄ አዝዕርትን ምናምን በቆሎ ስትዘራ እንደምትዘራው ልክ ውሃ እንደሚያበቅለው ሁሉ በቆልትን እንደሚያበቅለው ሁሉ በልብህ ላይ ንፍቅናን ይዘራል ማለት ነው። ስለዚህ لا يعجبني የሚለው ሐላል ነው ለማለትም አይደለም።
አቡል ቡኻሪ 10 ደቂቃ መሀል ኢንሻአላህ ወደ ኡስታዝ አደም እንመለስ።
ምን እንደማደርግ አላቅም። እንደጠበቅኩት አይደለም እየሆነልኝ ያለው። By the way ለምን መሰላችሁ? እንትን basics የሚባሉ ነገሮችን እንዳብራራ እየተገደድኩ ስለሆነ ነው እና
ራሱ በጣም ትልቅ ነገር ነው ብዬ ነው የማምነው እኔ በውጭ ሆኖ እንትን ከማለት።